ተመልሰናል ተመልካቾቻችን። ፍርዬ፣ እነዚህ የመንፈስ ምግብ ናቸው። ስዕላቶች ትርጉም ሲኖራቸው ደግሞ ይበልጥ ስሜት ይሰጣሉ። በእርግጥ አሁን የምንገኝበት አካባቢ የእደ ጥበብ የእጅ ስራዎች በብዛት የሚገኙበት ናቸው። እነዚህ ደግሞ ቀልባችንን ስቦታል።
እውነት ነው። ብዙ ነገሮችን አይተናል። ብዙ የእጅ ስራ ውጤቶችን፣ ስዕሎችን አይተናል። የሀገር ባህል ልብሶችን፣ ጫማዎችን፣ ብዙ ነገሮች አሉ። በእርግጥ እንደዚህ የክር ጥበብ ብዙ የተለመደ ነው። ይሄ ግን ለየት ብሎብን ነው። እኔና ናቲ ስናወራ ነበረ። በተለይ ቀረብ ብለው ሲያዩት አይታወቅም። በርቀት ግን የሰው ስዕል ነው፣ ፎቶ ነው የሚመስለው።
ሀገራችን ላይ ያልተለመደ፣ ውጪዎቹም ጋር እንደዚሁ ገና dominate እያደረገ ያለ ስራ ነው። እኔ ደግሞ ወደኛ አምጥቼ ብዙ ስራዎች ላይ እየተዘጋጀው ነው። ይሄንን ለመጀመሪያ ያህል የእህቴን ፎቶ ነው ለማስቀመጥ የሞከርኩት። እንደምታዩት እዚህ ጋር ዙሪያው ላይ ሚስማሮች ተመተዋል። 200 ሚስማሮች ናቸው። እነዚህ 200 ሚስማሮች ላይ ቁጥር ይሰጣል። መጀመሪያ ቁጥር ከሰጠን በኋላ የልጅቷን ፎቶ ደግሞ ኮምፒውተር ላይ upload ይደረግና ወደ mathematical calculation ፎቶ ተቀይሮ ራሱ ይነግረናል ከየት ወዴት መሄድ እንዳለብን። ከአንድ ቁጥር ወደ 120 እያልን 5500 ጊዜ ነው ክር የወጠርኩት። እንደምታዩት ነው። ከቅርብ ምንም አይነት ምስል
አይታይም። አዎ።
ራቅ እያላችሁ ስትሄዱ ግን የልጅቷን ፎቶ በደንብ አድርጋችሁ even የአይኗን የውስጠኛዋን ሌንስ ራሱ በደንብ ማየት ይቻላል ማለት ነው። አሁን እንደውም ከቅድሙ የተሻለ እይታ አለው ብዬ አስባለሁ። እንግዲህ አሁን ደግሞ የተዘጋጀሁባቸው ፕሮጀክቶች አሉ። በአሪፍ ነገር ደግሞ ለመምጣት እያሰብኩ ነው።
እኔ የምለው አሁን ይሄኛው ፎቶ በትክክል ራሱ ይመጣል። አሁን ለምሳሌ የኔ ምስል ማስቀመጥ ቢፈለግ የሰው ምስል ከመሆን አንጻር ብቻ ሳይሆን ትክክል ሰውየው ማንነት የሚገልጽ ልክ የፎቶ ያክል ገላጭ ነው።
አንቺነትሽን የሚገልጽ በደንብ ማምጣት ይችላል።
እንዴት ነው የምትለያቸው? አሁን ለምሳሌ አድካሚ ስራ ነው፣ ጥንቃቄ የሚፈልግ ነው። ለምሳሌ የሀገር መከላከያ ሎጎ ተወክሏል፣ እንደዚሁ የአዲስ አበባ ካርታ ከኢትዮጵያ ጋር። እንዴት ነው ስዕሎችን የምትመርጣቸው? ቋሚም ስለሆኑ በጣም መጠንቀቅ የሚያስፈልግ ይመስለኛል መረጣ ላይ።
ምናልባት እንግዲህ ይሄኛው የሰዎችን image ነው ልሰራ ያመጣሁት። ኢትዮጵያ ውስጥ ያልተዘመረላቸው ሰዎችን ደግሞ ነው አሁን ይዤ ለመምጣት ያሰብኩት። በዛ አድርጌ የራሴን string art ን ብቻ ሳይሆን ያልተሰራ ስራን ወደዚህ ደግሞ ወደ ሀገራችን ባህላችንን የሚገልጽ ነገር አሪፍ ነገር ይዤ ለመምጣት እየሰራው ነው። በቅርብ ጊዜ ታዩኛላችሁ ብዬ አስባለሁ።
ይበል እናሰኛለን። ማንም በል ሰሪውን።
እኔ ዳግም ገብሬ ይባላል።
በደንብ ግን አሁን ሰው ለምዶታል። ይሄንን ጥበብ ቤት ውስጥ ወስዶ ማስዋብ መፈለግ ላይ ሰው ለምዶታል።
ብዙ አይደለንም፣ ግን ገዢዎች አሉ። በዚህ ባዛር ላይ ብዙ ሰዎች ወደ እኔ መጥተዋል። Contact ኦች ፈጥሬያለሁ። Understanding ከበፊት የተለየ በደንብ እኛ ሀገር ያሉ ሰዎች እንደውም ለ art ያላቸው understanding በደንብ በጣም ደስተኛ ሆኜ ነው እዚህ ፕሮግራም ላይ ተሳታፊ የሆንኩት።
ምን ያህል ይሆናል አሁን ይሄ ለሽያጭ ቢቀርብ ዋጋው?
ይሄ አሁን ባለበት 5500 ብር የሚሰራ አሉ። በእነዚህ ደግሞ የምናያቸው ሎጎዎች፣ ለቤት ውስጥ ጌጥ እንደዚህ የሚያምሩ ነገሮችን 2500 ብር ጀምሮ ስራዎች አሉ። እስኪ ዳግም ገብሬ እባላለሁ። ዳጊ String Art ደግሞ የስራዬ ስም ነው። እሱን ይዤ ነው።
በቅርብ መጥቼ ናቲን አስለዋለሁ እዚህ ጋር።
ቃል ገብታለች። በጣም ያምራል።
ድረስ እመጣለሁ ብዬ አስባለሁ። አሪፍ ነገር ይዤ ደግሞ ወደ እናንተ እመጣለሁ።
ደስ ይለናል በጣም።
ይባርከው ነው የሚባለው።
እጅን ይባርክ። አዎ ደስ ይላል።
ቆንጆ ስራዎች።
አንዳንድ ስራ ላይ እሴት ሲጨመርበትና ካለው ነገር ለየት ብሎ በተለየ መንገድ መምጣት ደግሞ የራሱ የሆነ ጥበብና ልፋት ይጠይቃልና በርታ።
በጣም ነው የማመሰግነው።
እናመሰግናለን። ተመልካቾቻችን፣ ዓለም ሸማች ነው በመከታተል ላይ ያላችሁት። በጣም ሞቅ ያለ ኤግዚቢሽን ወይም ፌስቲቫል ነው። አዲስ አበባ ከተማ የተዘጋጀ የባህል ፌስቲቫል ነው። እንደምታዳምጡት background ኡ በጣም ከፍ ያለ ሙዚቃ አለው። ምናልባት ሙዚቃው ከረበሻችሁ ይቅርታ ነው የምንጠይቀው። የተለያዩ አልባሳት አሉ፣ የተለያዩ የቤት ማስዋቢያ አሉ። ባህልን፣ ታሪክን፣ ማንነትን የሚዘክሩ ብዙ ነገሮች የከተሙበት ነው ጊዮን ሆቴል።
ልክ ነው። በጣም የሚስብ ነው። እንደው በተሟላ መልኩ ከሁሉም ዘርፎች ተሰባጥረው ሰው ሲመጣ የሚገዛውንም ገዝቶ የሚያየውንም አይቶ በጥበብ የሚደምመውም ተደምሞ እንዲሄድ ለማድረግ ጥረት ተደርጓል። የእጅ ስራዎች አሁን ለምሳሌ የሸክላ ውጤቶች እያየን
ምጣድ እያየሁ ነው።
ምጣድም አለ።
በዚህ ለምንድን ናት ይቺ ምጣድ? የፒዛ ምጣድ። Okay።
ቂጣ፣ ፒዛ፣ ስጋም ይጠብሳል።
ዘርፈ ብዙ ናት። ልክ ነህ። ዘርፈ ብዙ ነች። ታምራለች።
የት ነው የሚሰሩት?
ራሳችሁ ነው የምትሰሩት?
ስንት ነው የሚሰራው? 120 ብር ከና ክንባሏቸው።
በዛም price ነው የቀነስነው ያው
ለማስለመድ።
ለዛም ብለን ነው።
ያማምራሉ፣ ቆንጆች ናቸው። ወደ ስቱዲዮ እንሂድ።
ወደ ስቱዲዮ እንሂድ። እሺ።
ሲሳይ ወርቁ ያለውን የቬሎ የፎቶ ዋጋ፣ ጫናዎቹ ምን ይመስላሉ፣ በትዳር የመቆየት በዚህ ሳቢያም አንዱ
የመፋቻ
መንገድ ሊሆን ይችላል። ስለዚህ ይሄንን በደንብ ታስቃኘናለች። ወደዛው እንለፍ። አለም ሸማች በጊዮን ሆቴል ቆይታ እያደረገ ነው። እንደ አለመታደል ሆኖ ግን የፕሮግራም ሲተላለፍ
ፌስቲቫሉ
ፌስቲቫሉ ያልቃል። ለሚቀጥለው ግን ሰው ምን አለ ለሚለው የአዲስ አበባ የሚባል ፌስቲቫል አለ ሲባል ምን አይነት ነገሮችን ይዘው ይመጣል የሚለው ነገር ማሳያ ሊሆን ይችላል። አሁንም አብራችሁ ነው።
አለም ሸማች።
ደስታን ከመጋራት አለኝተኝነትን እስከ መግለጽ የቤተ ዘመድ የጋራ ማዕድ ሊባል ይችላል ሰርግ በኢትዮጵያውያን ምልከታ። በዚህ በሰርግ ወቅት ይህን ትልቅ የደስታ ቀን ውብ ሆኖ እንዲውል ለሙሽሮች አስፈላጊ የሆኑ አልባሳትና አገልግሎቶች አሉ። ለመሆኑ በመዲናችን አዲስ አበባ ወቅቱን የሚመጥን ምን ዝግጅት ተደረገ ብለን ጠየቅን።
ለጊዜው ያዘጋጀሁት ፓኬጅ ጥፍር፣ ሜካፕ እና ጸጉርን ነው። ማለት አሁን እዚህ ጸጉር አልሰራም፣ ግን ከሌሎች ሳሎኖቹ ጋር collaborate በማድረግ እየሰራው እገኛለሁ ማለት ነው። ስለዚህ እነዚህ ሶስቱ ፓኬጆች ናቸው ያሉኝ።
ለዘንድሮ ተጋቢዎች ቬሎዎች አሉን፣ አዳዲስ የመጡ ቬሎዎች አሉን፣ የሚዜ ልብሶችም አሉን። በቅርብ ጊዜ ደግሞ የምናስገባቸው ልብሶች አሉ።
ለተጋቢዎች የምንሰጠው አገልግሎት ሙሉ የሰርግ ጥቅል ከመስክና ከስቱዲዮ ጀምሮ ሰርግ ጨምሮ እስከ መልስ ድረስ ያለውን ሙሉ የቀረጻና የ editing ጥቅል እና decor እንሰራለን። ያው ጥቅሎቻችን በጣም discount ናቸው። በአራት ከፍለናቸዋል። Silver package፣ golden package፣ diamond package እና platinum package ብለን በአራት ከፍለናቸዋል።
ሶስት አይነት ፓኬጆች ናቸው አሁን ያዘጋጀነው specially ለሙሽራ ምንድነው ጥፍር፣ ሜካፕ እና ጸጉር ነው። ጸጉር እንደነሱ ፍላጎት or ደግሞ ሁሉን ነገር depend on የእነሱን ፍላጎት አይተን ምንሰራቸው ይሆናል። Plus ደግሞ እኛ advice የምናደርጋቸው ነገሮች አሉ። እንደነሱ skin color፣ skin type እያየን ሜካፖቹን ከነሱ ጋር የሚሄደውን ነገር እንሰራለን ማለት ነው። ጸጉሩም ቢሆን እንደዛው ከነሱ ጋር አይተን ሙሽራዋን or ደግሞ የመጣ customer አይተን ከነሱ ጋር የሚሄደውን ነገር ነው ልንሰራ የምንችለው።
ያው ሰው እንደ አቅሙ ነው የምናከራየው። ማለት ዋጋ ከ1500 ብር ጀምረን እስከ 5000 ብር ድረስ አለን። ለስቱዲዮ ለመስክ ደግሞ ከ2500 ድረስ ይኖራል። ለሰርግ ደግሞ ከ5000 እስከ 7000 ድረስ አሉ። እነዚህ 1500 ጀምሮ ይከራያሉ። እነዚህ ደግሞ የቱርኮቹ ትንሽ ዋጋቸውም ሲመጣ በጣም ውድ ናቸው። እነዚህ 3500 ጀምሮ የሚከራዩ ናቸው። ይሄ 3500 የሚከራዩት ማለት ነው። ከ3500 ጀምሮ የሚከራዩት ማለት ነው። እነዚህ ከቬሎ ጋር አንድ ላይ የሚሰጡ ፓኬጆች ናቸው። Crown ም protocol box ም አንድ ላይ ነው የምንሰጣቸው። ከዛ ላይ አይነ እርግብ አለ እነሱን እና ሁለት አይነት ነው የምንሰጣቸው። ለስቱዲዮ እና ለመስክ ሲሄዱ ለእነዚህ ነገሮች ቻርጅ አናረግም። ለምሳሌ ስቱዲዮ ላይ በዚህ ከተነሳሽ መስክ ላይ ደግሞ ይሄን መቀየር እንድትችል ሁለቱን እንደ ፓኬጅ ሁለቱን አንድ ላይ ነው የምንሰጣቸው። Protocol box ብዙ ጊዜ ያው ሰርግ ለሚኖርባቸው ሰዎች ነው የሚሆነው። መስክ ላይም ሲሄዱ አንዳንድ ስልካቸው ምናቸውን ለመያዣ እንዲጠቀሙበት አንድ ላይ እንሰጣለን ከፈለጉት ማለት ነው።
Silver package ሰርግ መደገስ ፈልገው ግን ለሚዲያ ብዙ cost ማድረግ ለማይችሉ ሰዎች የተዘጋጀ ነው። እንዳልኩሽ በውስጡ ስድስት ነገሮችን የያዘው ነገር ግን ስድስት ወሳኝ ወሳኝ የሆኑ መቅረት የማይችሉ ነገሮችን ይዟል። አንብብልሽ። እሺ፣ ሙሉ መስክና ስቱዲዮ እና event ኡን ይጨምራል። የሰርግ ቀን ቀረጻና ፎቶና ቪዲዮ። ከመስክና ከስቱዲዮ ላይ አንድ ቦርድ ፎቶ 50 በ80 ይጨምራል። ትልቅ ማለት ነው። ትልቁ signboard፣ አንድ ትልቅ signboard ይጨምራል።
Laminate album 30 በ90 laminate album ይጨምራል በ10 page። Thank you card 200 thank you card አለው በውስጡ። Wedding event ፎቶ 150 ፎቶ አለው ከሰርግ ቀን ፎቶ ላይ እና ሙሉ video editing ይጨምራል። ዋጋው 28 ሺህ ብር ነው ሙሉ ጥቅሉ።
ያዘጋጀሁት ፓኬጅ የ price ለሙሽራ ከ10 ሺህ ብር ጀምሮ እስከ 12 ሺህ ብር ነው። እንትናቸው ቀናቸው የሚቀንስ ከሆነ ከ7 ሺህ የሚጀምር ፓኬጅ አለ። ግን depend on የነሱ ቀን event ኣቸው 3 ቀን ሊሆን ይችላል፣ እስከ ቅልቅል ሊያስኬዱት ይችላል። ስለዚህ ከ7 ሺህ ጀምሮ እስከ 12 ሺህ ድረስ ማለት ነው። አሁን 7 ሺህ ብር እንፈልጋለን የሚል ከሆነ፣ የ7 ሺህ ብር makeup bride ሆና አንዱን ቀን ብቻ ነው የምትፈልገው ብትለኝ ላረግላት እችላለሁ። ግን ቀኑ ባነሰ ቁጥር price ኡ ይጨምርባታል። ሰው ፓኬጅ ሲይዝ ተጠቃሚ ነው የሚሆነው ማለት ነው። ፓኬጅ በያዘ ቁጥር 3 ቀን 4 ቀን እዚህ መጥቶ የሚሰራ ከሆነ ብሩ ያንስለታል። ግን አንዷን ቀን ብቻ pick አድርጋ ለአንድ ቀን ብቻ ነው የምፈልገው ካለች ምናልባት half ሊሆን ይችላል፣ የ package ኡን half ሊሆን ይችላል ማስከፍለው።
ይሄ ሲንድሬላም ነው፣ mermaid መሆን የሚችል ነው።
አንዲት ሙሽራ ይሄንን ተጠቅማ የሰርጓን ዕለት ብታጌጥበት ምን ያክል ነው የሚያስከፍላት?
ፎቶዋንም የሰርግ ሙሉ ፓኬጅ ከኛ ጋር ከወሰዱ discount እንሰጣለን። ለምሳሌ ለስቱዲዮ መስክም ሰርግም ከኛ ጋር ከተጠቀሙ discount እንሰጣለን። እንደ ፓኬጅ ማለት ነው። ሙሉ ከወሰዱ ምናልባት የስቱዲዮዋን ራሱ ልንተዋት እንችላለን። የስቱዲዮ ይቀንስላታል። የመስክና የሰርጉን ብቻ ትከፍላለች ማለት ነው። እነዚህ የሚዜ ልብሶች ናቸው። እነዚህ የሚዜ ልብሶች ደግሞ ከ600 ብር ጀምረን እስከ 1000 ብር ነው የምናከራያቸው።
በአንድ ዋጋ ነው 600 ብር።
ለአንድ የሚዜ ልብስ 600 ብር።
እቃው just ያንቺን ሙሽራ እንዴት አምራ መታየት እንዳለባት assist ከማድረግ ጀምሮ ነው። ምናልባት የምሰጣት ከኔ እይታ ጀምሮ advice ኦችን ልነግራት እችላለሁ። አሁን እየሰራ ያለሁት ሜካፕ ነው፣ ግን እንደዚሁ እንደማማከር ደረጃ ለሙሽራ idea ዎችን ሰጣታለሁ። Plus ደግሞ ማለት ከጸጉር እንዳልኩሽ እዚህ አልሰራም፣ ግን ሄጄ ጸጉር ቤቶችን አዋርቼ እቺ ሙሽራ ምንድን ነው ከእሷ ጋር የሚሄደው የሚለውን አውርተን ጸጉሯን፣ ጥፍሯን፣ ሜካፓን እዚሁ ለመጨረስ እንሞክራለን ማለት ነው።
ቤተሰብ የልጆቹን ወግ ማዕረግ የሚያይበት፣ ሙሽሮች ደግሞ የአዲስ ሕይወት ጅማሮን የሚያበስሩበት ሰርግ ታዲያ አሁን አሁን ብዙ ወጪን የሚጠይቅ ሆኗል።
አከፋፈል ላይ አሪፍ ሂደት እንዲኖረው ነው ያደረግነው። ማለትም ወደ መጨረሻውን ለምሳሌ ከሰርግ event በኋላ ነው ብዙ ጊዜ ሰው የሚቸገረው። ለዛም እኛ ከሰርግ event በኋላ ብዙም ብር እንዳይቀር everything ከስር ከስር ነው የምንሰጣቸው። መስክና ስቱዲዮን ልክ ባለቀ በሳምንቱ thank you card ኡንም signboard ኡንም ሁሉንም ጨርሰን ነው የምንሰጣቸው። ከዛ ቅድሚያ እንወስዳለን። አዎ፣ ገንዘቡን እንደዛ እያስረከብን ከስር ከስር ስለምናስረክባቸው መጨረሻ ድረስ ስለማይደርሱ ብዙም እንደዚህ ይሄን ያክል እየተቸገርን አይደለም እንጂ ያው ሰው ሰርግ ከደገሰ በኋላ ፋይሉን መጥቶ የሚወስድበት ገንዘብ ያጣል ብዙ ጊዜ።
ስትሰሚ ራሱ አሁን እኔ ከዚህ በፊት ሆቴል ላይ ነበር የምሰራ የነበረውና ማለት cost ምን ያህል እንደሚሆን ሰርግ ላይ ክራይ፣ የአዳራሽ ክራይ፣ የምግብ ስትዩ ምን ያህል እንደሚሄድ ታየዋለሽ እና በጣም ከባድ ነው። ግን ይሄ ቢያንስ 10,000 ብር ባልወጣ ነገር 10,000 ብር ይዘሽ ሰርግሽንም መስክሽንም ጨርሰሽ ቪዲዮሽን ጨርሰሽ ከዛ በኋላ ኑሮሽን መቀጠል የተሻለ ነው ብዬ አስባለሁ ለእኔ ማለት ነው።
ከምንም በላይ ሰርግ ላይ ወጪ የሚያወጣበት ነገር ቢኖር ፎቶና ቪዲዮ ነው። ምክንያቱም ያን ነገር እንዲቀርበት ስለማይፈልግ፣ ለልጅ ልጅ የሚተላለፍ ነገር እንዲሆን ስለማይፈልግ ያለውን አውጥቶ እንደ ትልቅ ፕሮግራም የሚይዘው፣ እንደ ትልቅ ዓላማ የሚይዘው ነገር ቢኖር ፎቶና ቪዲዮ ነው እኛ እንዳየነው ከሆነ። ስለዚህ ሰው ባለው አቅም የሚችለውን ሁሉ አውጥቶ ያደርጋል። ለዛ ነው እኛም ለሰው እንደየአቅሙ አራት አይነት ፓኬጅ ያዘጋጀ ነው።
ቤተሰብም ሆነ ሙሽሮች ከጋብቻው ይልቅ ለሰርግ ቀን ማሳካት ሙሉ ትኩረት በመስጠት ያለ እቅድና ከአቅም በላይ ወጪን ያወጣሉ። ይህ ደግሞ ከሰርግ በኋላ ለገንዘብ እጥረት ያጋልጣል።
እኔ ብዙ ወጪ አላደረኩኝም። ቤተሰብ አሰባስቤ የተወሰነ ሰው ከባሌም ከእኔ ቤተሰብም አሰባስቤ ነው ሰርጌን ያደረኩትና ደስተኛ ነኝ እስካሁን በሰርጌ። ግን ሰርግ በረጅሙ እንዲሆን አያስፈልግም። ምክንያቱም የሀገሪቷን ኢኮኖሚ ያቃውሳል፣ የኑሮሽን ያቃውሳል። የምትኖሪው ኑሮ ራሱ ከዛ በኋላ የተጎሳቆለ ኑሮ ነው። አንዳንድ ሰው ተበድሮ ራሱ ሰርጉን ያደርጋል። እኔ እሱን አልፈቅድም።
አቅምሽ በሚፈቅደው ነው ሰርግ ማድረግ ያለብሽ።
ድግሱ በመጠኑም ቢሆን አስፈላጊ ነው፣ ግን ከመጠን በላይ ሲሆን ደግሞ መጨናነቅ ይመጣል፣ ብዙ crisis ያስከትላል። አሁን ለምሳሌ ከራሴ ልምድ ስነሳ እኔ የተወለድኩበት አካባቢ ወይም ደግሞ የመጣሁበት አካባቢ አፋር አካባቢ ሰርጉ በጣም ቀላል በሆነ ደረጃ ነበር የሚካሄደው። አሁን ግን እየተወደደ መጣ። ያ ደግሞ ብዙ ወጣቶችን እንዳያገቡ ሁሉ እንቅፋት እየሆነ መጥቷል።
አሁን ያን ያክል ወጪ አስፈላጊ ነው ብዬ አልገምትም። ምክንያቱም ያን ያክል ወጪ ወጥቶ የሚኖረው ኑሮ የዛን ያህል ነው ወይ የሚለው ነገር ጥያቄ ውስጥ ይከትሻል። ምክንያቱም አሁን ሀገራችን ያለችበት ሁኔታ ጥሩ አይደለም። የተጎሳቆሉ ወገኖች አሉ። ያን ወጪ ከማውጣት እነዛን ወገኖች መርዳትና መሸፈን ነው የተሻለ የሚሆነው እንጂ በዛ ወጪ በፎቶ እየተዝናናው መኖር አልችልም። ሰርግ አያስፈልግም እያልኩሽ አይደለም። እዚህ ጋር ሰርግ ለህይወትሽ ዋስትና ነው። አንዴ የምታገኘው ነገር ነው፣ ድጋሜ አታገኘውም ማለት ነው። ነገር ግን የዛን ያህል ብር ወጪ ሆኖ የሚኖረው ነገር ጥሩ ነው ወይ የሚለው ጥያቄ ውስጥ ይከትሻል። ስለዚህ እኔ ያን ወጪ አልደግፈውም።
እንዳረከው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ።
Practically analysis ባንሰራበትም በአብዛኛው የፍቺ ሁኔታ የሚል በፍርድ ቤት ሀተታ ላይ ይጻፋል፣ ውሳኔ ላይ። በአብዛኛው እኔ የማያቸው በራሴ በገጠሙኝ በስራ ኃላፊነት በገጠሙኝ ላይ ሊታረቅ የማይችል ልዩነት ነው የሚለው፣ ሊስማሙበት የማይችል ልዩነት፣ የባህሪ ልዩነት አለ ማለት ነው። በጋብቻ ውስጥ ያሳለፉት፣ wedding ceremony ውን ለማከናወን ያሳለፉት፣ sacrifice ያደረጉበት economical resource በኋላ lose ስለሚያደርጉ ለሚቀጥለው የጋብቻ ሁኔታቸው ተጽዕኖ ይፈጥርባቸዋል። ከዚህ ጋር ተያይዞ እንደ ተቋም ለመስራት የሞከርነው ምንድን ነው፣ ከዚህ በፊት ያልነበረ በሁሉም ወረዳዎች፣ በአዲስ አበባ ባሉ 125 ወረዳዎች ሀብታሙንም ድሃውንም እኩል ልታጋባ የምትችል ስቱዲዮ እንዲኖር ለማድረግ ተሞክሯል። አንዳንድ ጊዜ ትልልቅ ወጪዎች የሚወጡት በፎቶ በምናምን በስቱዲዮ ነው ብለን እሳቤ ስላደረግን 150 ብር ነው ለዚህ ከፍተኛውን አገልግሎት የሚከፍሉት። ትልቁም ሀብታሙም ድሃውም እዛ ስቱዲዮ ላይ ፎቶ ይነሳል ማለት ነው። ስለዚህ economical lose ከማድረግ እንቆጥበዋለን ማለት ነው ብለን ያሰብነው። ሁለተኛ እሴት ይገነባል እዛ ላይ።
ተጋቢዎችም ቤተሰቦችም ተነጋግረው በግልጽ በሚደረግበት መጥነው ሊያደርጉ ይገባል ብዬ አስባለሁ። ከዛ ውጭ ግን በጣም ብዙ ሰዎች ለጋብቻቸው ከመዘጋጀት በላይ የሚዘጋጁት ዝግጅት የሚያደርጉ ለሰርግ ነው። እንዲያውም የሰርጋቸውን ትልቅነት ለማሳየት የ wedding planner አዘጋጅተው ድምቅ አድርገው ወደ ሰርግ ይገባሉ። የሰርጉ ሁኔታ ምናልባት ትዝ ይልሽ ከሆነ በከተማችን አንድ ጊዜ 2-3 ዓመት ሊሆን ይችላል ትልቅ ዝግጅት ነበረ የተዘጋጀ። በዛ ፕሮግራም ላይ አሁን ሰው ለሰርግ ምን ያህል ትኩረት እንዳለው የሚያሳይ ፕሮግራም ሆኖ አግኝቼዋለሁ። ካሜራማኖች፣ ፎቶግራፈሮች፣ ቬሎ የሚያከራዩ፣ እንደዚህ ፋሽን የሚፈሽኑ፣ ፀጉር የሚሰሩ፣ ውበትን ለእንደዚህ የተዘጋጀ ባዛር ነበር። በሚገርምሽ ሁኔታ ለሰርግ የሚያስፈልጉ ሰርግን ሰርግ ሊያደርጉ የሚችሉ ብዙ ባለሙያዎች በተገኙበት አንድም ጋብቻን ያማከለ ባለሙያ የሌለበት ፕሮግራም ከተማችን ላይ ተደርጎ አይቻልም።
የአዲስ አበባ ወሳኝ ኩነት ኤጀንሲ ባለፉት 6 ወራት አዲስ የሚፋቱ ሰዎች ቁጥር በ21% መጨመሩን በቅርቡ ባወጣው ሪፖርት ገልጿል። ለፍቺ መብዛት እንደ ምክንያት ከሚነሱት ውስጥ ደግሞ ሰዎች ለሰርጋቸው መሳካት የሚሰሩትን ያክል ከጋብቻው በኋላ ለሚኖራቸው ሕይወት ትኩረት አለመስጠታቸውና ለሰርጋቸው የሚያወጡት ወጪ መብዛት እንደ ምክንያት ይገለጻል።
እንደ ከተማችን ትንሽ issue ያደርጋል። መስራት ያለብን ነገር እንዳለ ታሳቢ ያደርጋል። ያው ኤጀንሲው ከሚመለከታቸው ማህበራዊ ተቋማት፣ NGO ዎች ጋር፣ መንግስታዊ ተቋማት ጋር በጋራ ለመስራት እየተሞከረ ነው ያለው። ከዚህም አንዱ ስለ ጋብቻ ምንነት ከመጋባታቸው በፊት ጋብቻ ክቡር ነው ምናምን እንላለን፣ እንተነትናለን። ግን ውስጡ ላይ አቅም መገንባት ላይ፣ እሴት ማስቀመጥ ላይ፣ በሰዎቹ አእምሮና ልብ ውስጥ የሆነ ነገር ከማስቀመጥ ጋር ተያይዞ በርካታ ነገሮችን አልሰራንም። ስለዚህ ይህን የሚመለከታቸው መንግስታዊ ያልሆኑ ድርጅቶች አሉ፣ እኛም አለን፣ የሃይማኖት ተቋማትም አሉ። በጋራ ለመስራት አንድ ፕሮጀክት ቀርጸን ከሰላም ሚኒስቴር ጋር በጋራ ለመስራት almost on time እያደረግን ያለ ነው። በዚህኛው ሩብ ዓመት እንሰራለን ብለን ነው የምናስበው።
ማንኛውም ጋብቻ እኔ በሰርግ መጀመር አለበት እላለሁ። ሰርግ አስፈላጊ ነው፣ ሰርግ ሊኖር ይገባል ብዬ አምናለሁ። ሰርግ ምንድን ነው ስለ አሁን አብዛኛው ሰው የሚበላው የሚደገሰው ምናምን ነገር ብቻ ብሎ ያስባል። እኔ በሰርግ መጀመር አለበት ጋብቻው ስል ሰው ሁሉ እያወቀና እያየ በማህበረሰብ መካከል ጎረቤት ዘመድ ሊሆን ይችላል እያወቀ ሰው ወደ ጋብቻ ቢገባ በጣም ጥሩ ነው ብዬ አስባለሁ። የድግሱ ይዘት ሳይሆን በግልጽ መደረጉ ሁሉም እያወቀ እንዲያውም ድግስ የሌለበት እኮ እወቁልኝ አለ አይደል? እንደዛ አይነት ነገር። ምክንያቱም በማህበረሰብ መካከል ስኖር እኔ የኔ ብቻ አይደለሁም፣ የማህበረሰቡ ነኝ። እንቅስቃሴ በማህበረሰቡ መካከል መታየትና መታወቅም አለበት። ማህበረሰብ ሊሸልመኝ እንደሚችለው ሁሉ በማይገባ አኗኗር ሲሄድ ሊቀጣኝም ይችላል። ስለዚህ ማህበረሰቤንም ቤተሰቤንም ማክበር የሚታየው የግል እንቅስቃሴን በማህበረሰብ መካከል በግልጽ ማድረግ ነው። ስለዚህ ሰዎች ወደ ጋብቻ ሲገቡ ለዚህ ነው ቤተሰብ፣ ጎረቤት፣ ዘመድ ጠርተው በካርድ ጠርተው በሰዎች መካከል ነው የሚያደርጉት እና መጠኑ ምንም ይሁን ሁለቱ ብቻ የሚሆኑ አሳውቁልኝ ብለው ቤተሰብ ብቻ ይሁን 10ም 100ም 1000ም ሰው ይሁን ግን በግልጽ ጋብቻው መስራት አለበት። እሱም ሰርግ መሆን አለበት ብዬ አስባለሁ።
ጋብቻ መልካም ነው። ጋብቻ ክቡር ነው። ጋብቻ ትንሹ ሀገር ከተማ ነች ብለን ካሰብን ለዛ የሚመጥን መልኩ በተጋባዮች ዘንድ ብቁ የሚያደርጋቸው በእሴትም ደረጃ ሊገነባባቸው የሚችሉ በርካታ የእሴት ሀብት ነን፣ የሃይማኖት ሀብታሞች ነን፣ የማህበራዊ ሀብታሞች ነን። ብዙ ትሩፋቶች አለን። ከዚህ ጋር ተያይዞ ራሱን የቻለ የስነ ልቦና ባለሙያ ምሁራንም በዘርፉ የሰለጠኑ ማህበራዊ ዘርፍ ላይ የሰለጠኑ ባለሙያዎችን በመጋበዝ አንደኛው ስለ ጋብቻ ምንነት፣ በጋብቻ ውስጥ ምን ሊያጋጥም ይችላል፣ ጋብቻ ውስጥ ያሉ complicated ነገሮች እንዴት ሊፈቱ ይችላል የሚል ስልጠና ነው። ከመጋባታቸው ከመፈራረማቸው በፊት ቅድም እንዳልኩሽ እኛ ተቋም ላይ ለመጋባት አዲስ ተጋቢዎች ሲሄዱ 15 ቀን ይጠብቃሉ። ልክ ለሰርጋቸው፣ ለፕሮግራማቸው፣ ለሌሎቹ ነገር እንደሚጨነቁት ሁሉ ቀጣይ ለሚኖራቸው ህይወት እንዲጨነቁ ማድረግ መቻል አለብን። ማሰብ እንዲችሉ መጀመር የሆነ hint መስጠት አለብን በሚል ነው። ሁለተኛው ለፍቺ መንስኤ የሚሆነው የ economical ችግር ነው። ብዙ እናቶች መንገድ ላይ የምታያቸው ጎዳና ተዳዳሪዎች በእንደዚህ አይነት ቀውስ ውስጥ የመጡ ናቸው። የኢኮኖሚ issue አንድን ሴት ጎዳና ላይ እንድትወጣ ያደርጋታል። አንድን አባት ቤተሰቡን እንዲበትን ያደርገዋል።
ማናቸውም ሰዎች ወደ ጋብቻ ሲገቡ ትልቁ ዝግጅታቸው ለሰርጉ ከሚሆን ለጋብቻ ቢሆን በጣም ጥሩ ነው። ለሰርግ የሚዘጋጅ ሰው ስለሚጠራው ሰው፣ ስለ ኬኩ፣ ስለ ቬሎ፣ የት አዳራሽ ምግቡን ማን እንደሚያዘጋጀው፣ የት እንደሚፈሸኑ ብቻ በማሰብ ካላቸው ገንዘብ በላይ ብዙ ትኩረታቸው እዛ ላይ ስለሆነ ከአቅማቸውም በላይ ተበድረውም ከነገ ህይወትም ወስደው እዛ ጋር ሲያደርጉት ወደ ጋብቻ በሚገቡበት ጊዜ ጋብቻው ችግር ውስጥ ይፈጠራል። ምክንያቱም እጥረትም ይኖራል። አንዳንዴ ወደ ጋብቻው ጅማሬ ሲመጡ ወደ ኋላ ዕዳ እየከፈሉ የዛሬን ህይወት ያውም ደግሞ አያውቁትም። ጋብቻን የምታውቂው ተጋብተሽ ነው። ተጋብተው ያለውን ህይወት ስለማያውቁት ከወዲሁ መረጃ ስለሌላቸው ተጋብተው ጋብቻው ላይ ችግር ይፈጠራልና እንደዚህ በሚያደርጉበት ጊዜ ተደሰቱ፣ ሰርጋችሁን በግልጽ አድርጉ። ነገር ግን የነገን ህይወት በሚያናጋ መልኩ ሰርጋችሁን አታድርጉ ነው። አሁን ሰርግ አታድርጉ ሳይሆን እኔም ሰርግ ለማድረግ የሚያስቡ ሰዎችን discourage የማድረግ ሀሳብ ሳይሆን ጋብቻውን ግን consider አድርጉ ነው፣ አስቡ። ሰው ጋብቻውን እያሰበ ሰርጉን ቢያደርግ ሚዛኑን በጠበቀ መልኩ ህይወት ይኖራል። ለምሳሌ የደመቀ ሰርግ አለሽ ማለት ጥሩ ጋብቻ ይኖርሻል ማለት አይደለም። ጓደኛና ቤተሰብ የወደደው አገር ጉድ ያስባለ ሰርግ አለሽ ማለት ለጥሩ ጋብቻ ዋስትና ይሰጥሻል ማለትም አይደለም። ገንዘብም ሰው ስላለው ለሰርግ ያውጣም ማለት አይደለም። ምናልባት ሰርጉ ላይ invest ከሚያደርገው ይልቅ ለጋብቻ ህይወት invest የሚያደርገው ነገር በጣም ትልቅ መሆን አለበት።
ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ አድምቁላቸው በእልልታ ሆታ።
ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ ያላችሁት። አሁንም በአዲስ አበባ ከተማ የባህል ፌስቲቫል ነው ቆይታ እያደረግን ያለ ነው። በጊዮን ሆቴል በጣም በሚያምረው garden ውስጥ ነው የምንገኘው። አቶ አስፋው ለገሰ የአዲስ አበባ ከተማ የባህልና ኪነ ጥበብ ቱሪዝም ቢሮ ምክትል ኃላፊ ጋር ቆይታ እናደርጋለን። በተለይ የባህል ዘርፍ ስለሚመለከተው ዓላማውም ደግሞ የባህል ፌስቲቫል ስለሆነ ከባህል ፌስቲቫሉ ጋር ያሉ ነገሮችን እናወራለን። የአዲስ አበባ ባህል ፌስቲቫል አሁን ለ13ኛ ጊዜ ነው እየተከበረ የሚገኘው እና 12ቱ በምን አለፉ? የዘንድሮ 13ኛው በምን ለየት ያደርገዋል?
ያው በዓል ሳምንት ወይም ደግሞ በዓል ፌስቲቫል ብለን የጀመርነው የዛሬ 13 ዓመት ነበረ። ያው ሲጀመር ኪነ ጥበብንና ባህልን አንድ ላይ ይዞ ነበረ የጀመረው። እስከ 11ኛ ድረስ ባህልና ኪነ ጥበብ ሳምንት ተብሎ ነበረ ሲከበር የነበረው። ልክ አምና ሁለቱም ዘርፎች ራሳቸውን የቻሉ ስለሆነ፣ ባህልም ኪነ ጥበብም ራሳቸውን የቻሉ ስለሆነ፣ እስቲ ለምን ራሳቸውን ሳምንታትን ሰጥተን በራሳቸው ጊዜ አያከብሩትም የሚል ድምዳሜ ላይ ደርሰን ከዛ ተነስተን ነው ከአምና ጀምሮ ነው ለሁለት ተከፍሎ የበዓል ሳምንቱና የኪነ ጥበብ ሳምንት ተደርጎ ሲከበር የነበረው። እንግዲህ 11ዱን ዓመት በጋራ ነው የመጡት። አምና ሁለቱም ይኸኛው በጥር ወር ውስጥ፣ የኪነ ጥበብ ሳምንት ደግሞ በየካቲት ከአድዋ ጋር አያይዘ መትገበር እንዳለበት ተግባብተን ነው ስንሰራ የነበረው ማለት ነው። ስለዚህ ዘንድሮ 13ኛ የበዓል ሳምንት ከሌሎቹ ምን ይለየዋል ላልሽው ነገር፣ የመጀመሪያ ደረጃ ባህል ማለት ያው እንደምናውቀው ማንነታችን ነው። ኢትዮጵያ እንደምናውቃት ወደ 81 ብሔር ብሔረሰቦች አሏት። እነዚህ ብሔር ብሔረሰቦች እንግዲህ ተዋዶ አንድ ላይ ሆኖ አንድ ሀገር ኢትዮጵያ የምትባለውን ሀገር ፈጥሯታል። አንድ ላይ ሆኖ ነው የሚኖሩት ማለት ነውና በአንድ ቤት እንደሚኖሩ ቤተሰብ ናቸው ማለት ነው። ስለዚህ 81ዱ ብሔር ብሔረሰቦችን ብንወስድ የተለያየ ባህላቶች አሉ። ኩነቶችም እዚህ ውስጥ የሚስተናገዱት ኩነቶችም በተመሳሳይ ነው ያሉትና ስለዚህ አዲስ አበባ ደግሞ እንደ ኢትዮጵያ ዋና ከተማ እንደመሆኗ፣ የብሔር ብሔረሰቦች መቀመጫ እንደመሆኗ፣ ሁሉንም ብሔሮችን የምትወክል ስለሆነ አዲስ አበባ ላይ የባህል ሳምንት ፌስቲቫሉ በተለየ መልኩ ነው የምናደርገው ማለት ነውና ይሄንን ክዋኔዎችን ስንከውን 11 ክፍለ ከተሞች አሉ። 11ዱ ክፍለ ከተሞች የእያንዳንዱ ክልል ባህላትን ይወክላሉ። ስለዚህ አንድ ክልል ሙሉ የክልሉ ውስጥ የሚገኙ የብሔር ብሔረሰቦች ውክልና ይወስድና የክዋኔዎቹን totally እዚህ ውስጥ እሱን ያሳያል ማለት ነው። አሁን ለምሳሌ በብዙ ነገር 81ዱ ጋር አልደረስንም እኛ፣ የተወሰኑ ብቻ ነው የምናውቀው። አዲስ አበባ ተወልዶ የሚያደጉት ደግሞ የተወሰኑ ነገር ካላወቁት በስተቀር ሙሉ ነገሩን አያውቁም። ስለዚህ ከአፍ የዘለለ በ practice የኦሮሞ culture ወይም ደግሞ የአንድ ሲዳማ ወይ የአማራ ብሔረሰቦች፣ እዛ ውስጥ የሚኖሩ ብሔረሰቦች ምን አይነት ባህል አላቸው፣ የጋብቻ ስነ ስርዓታቸው ምን ይመስላል፣ የሽምግልና ስነ ስርዓታቸው ምን ይመስላል፣ የእርቅ ስነ ስርዓታቸው ምን ይመስላል፣ እንዲሁም ደግሞ ሌሎች exercise ኦች አሁን ለምሳሌ መውሰድ እንችላለን። እያንዳንዱ አደይ ጨምበላላ መውሰድ እንችላለን። ምን እንደሚመስል ቴሌቪዥኑ ላይ ካላየ ሰው እዚህ ጋር መሬት ላይ አያውቀውም። ስለዚህ ክልሎችን ማስተዋወቅ ትልቁ ነገር ክልሎች ውስጥ የሚከወኑ ክዋኔዎች፣ የባህል ክዋኔዎች፣ የባህል ምርቶች፣ የምግብ ስርዓታችን፣ የመጠጥ ስርዓታችን፣ እንዲሁም ደግሞ ባህላዊ ነክ ነገሮች ስርዓቶቻችን እዚህ በአዲስ አበባ ነው እያሳየ ያለው። ስለዚህ የዘንድሮ በጣም ለየት የሚያደርገው ምንድን ነው? ቀጥታ የባህሉ ባለቤት ለምሳሌ አሁን አይተሽ ከሆነ ገምቤላዎችን መውሰድ እንችላለን። የካዎች ናቸው።
አዎ፣ እያሰብኩ ነበረ። በእርግጥ አሁን ይሄ ሁሉ አዲስ አበባ ውስጥ ነው ወይ እየተከወነ ያለው የሚለው
አዎ፣ ገምቤላ አሁን represent ያደረገው የካ ነው። ስለዚህ ገምቤላ ያለሽ ነው የሚመስለው።
በደንብ።
አሁን ባሮ ሐይቅ አይተሸዋል፣ ባሮ ወንዝ አይተሸዋል፣ እዛ ጋር ሰርተዋል። የባህል ጭፈራቸው ምን እንደሚመስል፣ አለባሳቸው ምን እንደሚመስል፣ ሌሎችም ክዋኔዎች ምን እንደሚመስሉ ቁጭ ብለሽ እያየሽ ነው። ስለዚህ ይሄ ማለት ሰው ገምቤላ ያለው ነው የሚመስለው።
አልተቸገርም ወይ? አሁን በተቻለ መጠን የሁሉንም ብሔር ብሔረሰብ የሚወክል ነገር አይቻለሁኝና ከአዲስ አበባ ውጭ መጥተው ነው ወይንስ እዚህ ባለው ነው ሁሉ እንደዚህ የተሰራ የሚለው ነገር እያሰብኩ ነበርና አልተቸገራችሁም?
እውነት ለማለት በብዙ ክልሎች ላይ አልተቸገርንም። አሁን ገምቤላ የካ አካባቢ ላይ ብትሄጂ ብዙ ገምቤላዎች ነው የሚኖሩት። ስለዚህ በቅርበት የማውቃትም ስለሆነ ማለት ነውና ምንም አልተቸገርንበትም። የሚቸግር ነገር ምንድነው? አንዳንድ ጊዜ አለፍ እያልሽ የሚያስቸግርሽ እንደ አሁን ለምሳሌ ቤኒሻንጉል ጉሙዝ አካባቢ ላይ ትንሽ ተቸግረናል። ኮልፌዎች እነሱን ወክሎ ነው እንትን ያሉት። ስለዚህ ተወላጆቹን ፈልጎ ምክንያቱም የሚሰሩት ምግቦች የነሱን ጣዕም የያዘ ምግብ መሆን አለበት። ምግብ ስለመሰለ አይደለም፣ የነሱን ስለመሰለ አይደለም፣ የነሱ የሚጠቀሙትን ምግብ ነው መሆን ያለበት። ስለዚህ ይህንን ስናደርግ አጎራባች ክፍለ ከተሞች ሄዶ ሰውን ተወላጁን ፈልጎ ባለቤት አድርጎ አብሮ የመስራት ሁኔታዎች ተፈጥሯል። አልፎ አልፎ ደግሞ ክልሎችን የሚጋብዙበት ሁኔታዎች አሉ። አይተሽ እንደሆነ እዚህ ጋር የተሳተፈው ህዝብ ከ60,000 በላይ ህዝቦች ይህንን የአዲስ አበባ ነዋሪ መጥቶ አይቶታል። አውደ ርዕይ እዚህ ጋር አዘጋጅተናል። ከ120 በላይ የሚሆኑ የኢደ ጥበብ ምርቶች፣
ቆንጆ ቆንጆ ነገሮችን አይቻለሁ።
የኢደ ጥበብ ምርቶች የሚያቀርቡት እዚህ ጋር የገበያ ትስስሩን መፍጠር፣ ባህላችንን ማጠናከር ስላለበት የኢትዮጵያ ምርትንም ማበረታታትን፣ የኢትዮጵያን የሚይዙ የሚለውን ነገር ማበረታታት ስራ ስለሚሰራ ይህንን ሁሉ እንትን አድርገነዋል ማለት ነው። So የሚያስቸግሩ ነገሮች ሊኖሩ ይችላሉ፣ ግን ደግሞ ኢትዮጵያ እስከሆንሽ ድረስ ሁሉንም መከወን ስለሚችል ትንሽ ያለፋል፣ ግን ደግሞ ጥሩ ውጤታማ ስኬት የታየበት ነገሮች አሁን ለምሳሌ ግመል መጥቷል። እዚህ የአፋር የሚወክል ግመል መጥቷል። የሶማሌ ሁለቱም ክልሎች በግመል ስለሚታወቁት ማለት ነው። ለየት የሚያደርጋቸው ይሄ ስለሆነ አፋር ፍየል ያስፈልገዋል። አፋርን ለመግለጽ ጎጆአቸው ተሰርቷል፣ የእነሱን የሚመስል ግን ፍየል የአፋር ፍየል ከአፋር እንዲመጣ ተደርጓል ማለት ነው። ስለዚህ ምንድነው ይሄ ሰው ወዶ ባህል የኔ ነው ኢትዮጵያዊነት ስሜት ተረድቶ እዚህ ውስጥ ሲገባ ምንም ያህል ቢያስቸግረው distance ሊኖረው ይችላል። ይሄንን የምንከውንበት ማምጣት የተቻለበት ሁኔታ።
ምን ያክል ተመልካች ነበረው? ቀደም ሲልም ወደ 60,000 እያሉኝ ነበረና የተመልካቹ feedback ስ ምን ይመስላል? ስሜቱ ምን ይመስላል? አሁን እርስዎ እንዳሉት ግመል ለአዲስ አበባ ነዋሪ ብርቅ ሊሆን ይችላል። እሱን እዚህ ድረስ ማምጣት ትልቅ ነገር ነው፣ የተለየ ደስታን ይፈጥራል። ስለዚህ ስሜቱ ምን ይመስላል?
ስሜቱ እኔ ከሚገልጸው በላይ ነው። ለምሳሌ ከ15 እስከ 17 ነው ይሄ በዓል ክዋኔዎች
አጠረ የሚሉም አሉ እግረ መንገድ
የተከናወነው። 13ቱም ቀን ሙሉ የአዲስ አበባ ነዋሪ ከዚህ አልጠፋም። Early ጠዋት ጀምሮ እስከ ምሽቱ ማለት ነው። ስለዚህ ከጫፍ 11ዱ ክልሎች ላይ ሙሉ ማህበረሰቡ፣ ምክንያቱም በዓል መስሎ ነው የመጣው። እያንዳንዱ ህብረ ብሔራዊ አንድነቱን የሚያጠናክር አልባሳትን ለብሶ ነው የመጣው። ሁሉን ኢትዮጵያ እዚህ ጋር ታገኛለሽ ማለት ነው። 81ዱ ቅድም ያልኩሽ እዚህ ጋር ታገኛለሽ። ፀሐይ ሳይል ምግብ ሳይል ክዋኔዎቹን እያየ እውነታውን artificial ኡን part ሳይሆን original part ኡን ነው እያየ የነበረው ስለሆነ የህብረተሰብ ግብረ መልስ በጣም ጥሩ እንደሆነ አይተናል። ከነሱ ወጣም ያሉት ደግሞ ከትምህርት ተቋማት ያሳተፍናቸው ምሁራኖች አሉ። ምክንያቱ እያንዳንዱ ውድድር አለ። አሁን ሽልማት ፕሮግራም ይኖረናል። እያንዳንዱ ክፍለ ከተማ የከወነበት ምን አሳይቶታል ወይ፣ ጋምቤላን የወከለ ሰው at least ጋምቤላን አሽቶታል ወይ፣ ተረድተናል ወይ፣ እውነተኛ ጋምቤላን አግኝተናል ወይ፣ ከሁሉም ነገር ማለት የሚለውን ነገር። ስለዚህ ይሄ አሁን የተለያዩ የዘርፉ ባለሙያዎች አርኪኦሎጂዎች አሉ፣ የ heritage ያጠኑ ሰዎች አሉ፣ ባህልን ያጠኑ ሰዎች አሉ፣ ቋንቋን ያጠኑ ሰዎች አሉ እና እነዚህን ዳኞችን መርጠን ከትምህርት ተቋማቶች እዚህ ጋር አምጥተናል። አሁን እያንዳንዱን እየዳኙ ነበረ። የእነሱን feedback ብትሰሚ እንደውም ቀናቶች አጥሩብን ያሉ ብዙ ሰዎች ነበሩ ማለት ነው። ግን ደግሞ ያው ነገሮችን እየጣፈጠ ሲያልቅ ደስ የሚለውና ያጓጓል። አመቱ መቼ ይመጣል የሚለውን ነገር ስለሚያጓጓ ከዚህ አንጻር ጊዜው የሚያጠረ የሚመስል በጣም ጥሩ ነገሮችን አዲስ አበባ ህብረ ብሔራዊ አንድነቷን more ያጎላችበት ሁኔታ ያየን ነው።
በጣም አመሰግናለሁኝ አቶ አስፋው ለገሰ ስለነበረን ቆይታ፣ ስለሰጡን ማብራሪያ አመሰግናለሁኝ።
አመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ አለም ሸማች ከአዲስ አበባ ከተማ የባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ ጋር ቆይታ ያደረግነው ይህን ይመስል ነበረ። ስለነበረን ጊዜ አሁንም እናመሰግናለን። አብራችሁ ልትቆዩ በአክብሮት እንጋብዛለን። አለም ሸማች የአዲስ አበባ የባህል ፌስቲቫልን እየጎበኘን ቆይታ እያደረግን ነው። መልካም ጊዜ ከኛ ጋር። 11ዱም ክፍለ ከተማዎች ኢትዮጵያን ይዘው የታደሙበት ፌስቲቫል እንግዲህ ከሞላ ጎደል ለማስቃኘት ሞክረናል። በጣም ሰፊ ነው፣ ብዙ ነገሮች ያሉበት ነው። ቀደም ሲል ደጋግመን እንዳልነው ባህሉ፣ ታሪኩ፣ ማንነቱ ያሉበት ነው። በአጠቃላይ ኢትዮጵያን እዚህ ከትማ አይተናታል ማለት እንችላለን።
ልክ ነሽ። አዲስ አበባ እንደ ስሟ የትልቋ ኢትዮጵያ መገለጫ ነች። አዲስ አበባ ያንን በሚወክል መልኩ ክፍለ ከተሞቹ አልባሳቱን፣ የቤት ውስጥ ቁሳቁሱን እንዲሁም ለመንፈስ የሚሆኑ ስዕሎችን፣ የተለያዩ ጌጣጌጦችን፣ ለአስቤዛም የሚሆኑ ነገሮችን ይዘው ገብተዋል። እጅግ በጣም የሚያምር ግን ከቀኑ ማጠር ጋር ተያይዞ ብዙ ሰው ቢያየው ብለሽ የምትመኙ ነገር አለ። እንደው ቢያየው ብዙ ነገር ይማርበታል የምትይው ሆኖ የቀኑ ማጠር ግን ሰዎች በፈለጉት ሰዓት መጥተው እንዳያዩ የገደበ ይመስለኛል። በቀጣይ እነዚህ ነገሮች ቢስተካከሉ ትዝብታችን።
እውነት ነው። በጣም አሪፍ ቆይታ ነበረን። እኛ ባየነው ነገር ደስ ብሎናል፣ ዘና ብለናል። ለሸመታ የሚሆኑ አዳዲስ ነገሮችንም ለማየት ችለናል። ኑና ጎብኙ አንላችሁም፣ አልቋል። ግን በነበረን ጊዜ በጣም ደስተኞች ነን። ፍሬህይወትና ናትናኤል አብረናችሁ ነበርን። መሐመድ ካሜራማናችን ነበረ። ከመላው የዓለም ሸማች ቲሞችና ከኤዲተሮቻችን ጋር መልካም ሳምንት ነው የምንመኘው።
እንግዲህ ሳምንት ደግሞ በሌላ ቦታ በሌላ መሰናዶ እንጠብቃችኋለን። መልካም የሸመታ ሳምንት ይሁንላችሁ እንላለን።
መልካም ጊዜ።